የንጉሠ ነገሥት ቀዳማዊ ኃይለ ሥላሴን 25ኛ ዓመት የንግስና በዓል ምክንያት በማድረግ ተገንብቶ ኢዮቤልዩ ቤተ መንግስት በሚል ስያሜ ወደ ስራ የገባው ብሔራዊ ቤተ መንግስት ከግማሽ ምዕት ዓመት በላይ የኢትዮጵያ መሪዎች መቀመጫ ሆኖ አገልግሏል። በእነዚህ ዘመናት ውስጥ ታዲያ ሀገሪቱ ያለፈችባቸው ግዙፍ የታሪክ ሁነቶች የተከናወኑበት፣ ታላላቅ ሀገራዊ ውሳኔዎች የተወሰኑበት፣ በውድቀትም በስኬትም የተመዘገቡ ታሪካዊ ጉዳዮች የተከናወኑበት ግዙፍ የታሪክ ማህደር ነው። ቤተ መንግስቱ ግዙፍ የሀገር ሀብት ቢሆንም ባለፉት ዓመታት ግን በአግባቡ እድሳትና ጥበቃ ሳይደረግለት በመቆየቱ በውስጡ የያዛቸው የታሪክ ሀብቶች በመጋዘን ተቆልፎባቸው ህንፃውም የመፍረስ አደጋ ተጋርጦበት ቆይቷል። ላለፉት 2 ዓመታት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ደረጃውንና ታሪካዊ ቅርስነቱን ጠብቆ እድሳት ሲደረግለት የቆየው ቤተ መንግስቱ እድሳቱ ተጠናቆ በመመረቅ ለህዝብ ክፍት ሆኗል። ብሔራዊ ቤተ መንግስት ውብ ኪነ ህንፃ ብቻ ሳይሆን የኢትዮጵያ የታሪክ መረጃ መሆኑን ነው የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ በምረቃ መርሃ ግብሩ ላይ የተናገሩት።
ይህ ቤተ መንግስት ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ አድርጎ መውሰድ በቂ አይሆንም። የታሪካችን መድበል፣ የድላችን፣ የተጋድሏችን፣ የአያሌ ፈተናዎቻችንና ውጣ ወረዶቻችን የሚነበብበት ድርሳን ወይም መጽሐፍት ማለት ይቻላል።
ንጉሠ ነገሥቱ ቤተ መንግስቱን ሲገነቡ መነሻ የሆናቸው ዘመናዊነትን በመገንባት ወደ ጥንካሬ መመለስን ማሳየትና አዲስ አበባ ከተማን የነጻነት ተምሳሌትና ዓለም አቀፍ መዲና ለማድረግ መሻት ነው ብለዋል ፕሬዝደንቱ።
ይህ ቤተ መንግስት ለመገንባት የነበረው የሀሳብ ፍሰትና ፍላጎት ግዙፍና ውብ የሆነ ቤተ መንግስት ከመገንባት ፍላጎት ባሻገር ምናልባት በጥልቀት የታሪክ ተመራማሪዎች የሚያዩት ሆኖ በእኔ በኩል ሶስት ምክንያቶች እንደነበረ እገምታለሁ። አንድ፣ ዘመናዊነትን ለማስተዋወቅ ንጉሠ ነገሥቱ ካላቸው ፍላጎት ጋር በጥልቅ ይተሳሰራል። ሁለተኛው እና ምናልባት ጥልቅ ምክንያቱ ንጉሱ ይህን ቤተ መንግስትና መሰል መሰረተ ልማቶችን በመገንባት ሊያስተላልፉት የፈለጉት መልእክት እንደነበር እንገነዘባለን። ይህም መራራ የወረራን ዓመት አሳልፈን ነገር ግን ከመቼውም ጊዜ በበለጠ ጠንክረን ተመልሰናል የሚል መልእክት ለማስተላለፍ የሻቱ ይመስላል። ሶስተኛው እና probably the most important ምክንያት ይህ አይነቱ ግንባታ አዲስ አበባን ከቅኝ አገዛዝ ነፃ ለወጡት የአፍሪካ ሀገራት የነፃነት ብርሃን መቅረዝና የዓለም አቀፍ መዲናም ጭምር እንድትሆን በመሻት እንደሆነ መገመት ይቻላል።
ቤተ መንግስቱ የዲፕሎማሲና የውጭ ግንኙነት መስተጋብር ጎልቶ የሚታይበት መሆኑንም ነው ፕሬዝዳንት ታዬ የገለጹት።
በዚህ ቤተ መንግስት የዲፕሎማሲና የውጭ ግንኙነት መስተጋብር ጎላ ብሎ ይታያል። ይህ የቆምንበት ቦታ ከንጉሠ ነገሥታዊ ደማቅ ስብሰባዎች እስከ ውስብስብ የዲፕሎማሲ ድርድሮች ድረስ አሻራው ዛሬም ይታያል። ቤተ መንግስቱ የኢትዮጵያን እንዲሁም የአፍሪካን ዲፕሎማሲ ውጣ ውረድ እና ፍሰቱን አስተናግዷል። ጆሞ ኬንያታ፣ ኳሜ ንክሩማ፣ ሚልተን ኦቦቴ፣ ጋማል አብደል ናስር፣ ጁልየስ ኔሬሬ እና ሴኩ ቱሬ፣ ሊዮፖልድ ሴዳር ሴንጎር እንዲሁም እንደ ኔልሰን ማንዴላ፣ ሳሞራ ማሼል እና ሌሎች የነጻነት ታጋዮች ጨምሮ ታላላቅ የአፍሪካ መሪዎች አስተናግዷል። የአፍሪካ መሪዎች ከዚህ ቤተ መንግስት ወደ አፍሪካ አዳራሽ የእግር ጉዞ በማድረግ የኢትዮጵያን የፓን አፍሪካን መሻት እና የፓን አፍሪካን አቀንቃኝ መሪዎች ብሩህነት አስማምተው የአህጉሩን እጣ ፋንታ መቅረጽ ችለዋል። በዚህ አዳራሽ።
በስርዓታት ለውጥ ውስጥ ቤተ መንግስቱ የያዛቸውን ሀብቶች ይዞ እንዲቆይ በታማኝነት ለጠበቁ አካላት ምስጋና ያቀረቡት ፕሬዝደንት ታዬ አጽቀሥላሴ ቤተ መንግስቱ በሚገባው ልክ ታድሶ ለሕዝብ እይታ እንዲበቃ መደረጉም ያለውን ታሪካዊ ፋይዳ በመረዳት መሆኑን ተናግረዋል።
ደርግ ቤተ መንግስቱን ከኢዮቤልዩ ቤተ መንግስት ወደ ብሔራዊ ቤተ መንግስት ሲለውጥ በውስጡ ያሉትን ስብስቦች አስጠብቆ ቆይቷል።
የቤተ መንግስቱን ፋይዳና ቀጣይነት ላከበሩት ምናልባት በዚህ መድረክ ላይ ሊጠቀሱ የሚገባቸው ብርጋዴር ጀነራል ፍሬሰንበት አምዴ እና ታማኝ የሲቪል ሰራተኞች ልዩ አድናቆትና ምስጋና ይገባቸዋል። ላለፉት 5 አስርተ ዓመታት የቤተ መንግስት ሰራተኞች በሙሉ ልዩ በሆነ የአገር ፍቅርና በሙያ ወዳድነታቸው የታሪክ ጠባቂዎች ስለሆኑ አክብሮቴን በድጋሜ ለመግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር አብይ አህመድ ይህን ቤተ መንግስት በሚገባው ልኬታ ታድሶ ለሕዝብ እይታ ክፍት እንዲሆን ሲወስኑ የቤተ መንግስቱን ታሪካዊና ሕያዊ ፋይዳ እንዲሁም ቅብብሎሽ ከፍ ብለው ወይም ላቅ አድርገው መገንዘባቸውን ያሳያል። ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየው፣ የምናነበው፣ የምንማርበት፣ የምናደንቀው፣ ከዛሬ ፍላጎታችን ጋር አስማምተን ዛሬ ምንና እንዴት መገንባት እንዳለብን የምንረዳበት ነው።
እድሳቱ የተጠናቀቀው ብሔራዊ ቤተ መንግስትና በውስጡ የያዛቸው የቅርሶች ስብስብ ሙዚየም ከምረቃው ጀምሮ ለሕዝብ እይታ ክፍት ሆነዋል።